ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ በልዑል እግዚአብሔር ስም እንደምሰነበታችሁ አሜን። ከዚህ ጊዜ አድርሶ በዚህ ቦታ የሰበሰበን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። አሁንም ቃሉን ሰምተን እንድናስተውል የሁላችንም አእምሯችን ብሩህ ያድርግልን። በያዕቆብ መልእክት ምዕራፍ 5 ቁጥር 11 ላይ ያለውን ቃል መነሻ አድርገን ጥቂት ጊዜ እንነጋገራለን። ወናሁ ናስተበጽዖሙ ለእለ ተአገሱ፣ የሚታገሱትን ወይም በትዕግስት የጸኑትን ብፁዓን እንላቸዋለን። በትዕግስት የጸኑትን ብፁዓን እንላቸዋለን። ይህንን ቃል ሐዋርያው ቅዱስ ያዕቆብ ስለ ትዕግስት ባስተማረበት አንቀጽ እኛም ትዕግስተኞች አባቶቻችንና እናቶቻችን መስለን በትዕግስት እንድንጸና ባስተማረበት ክፍል ላይ ወናሁ ናስተበጽዖሙ ለእለ ተአገሱ፣ በትዕግስት የጸኑትን ሰዎች ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል፣ ጌታም እጅግ የሚምር የሚራራ ነውና እያለ የትዕግስተኞችንና ምሳሌያቸውን ጠቅሶ ይነግረናል። እና በዚህ ዕለት መግቢያ ላይ እንዳልኳችሁ እጅግ በጣም ብዙ ትዕግስተኞች የሚታሰቡበት ቀን ነው ዛሬ። ብዙ ትዕግስተኞች፣ ትዕግስት መሰረት ናት ለሁሉ ነገር። ወትዕግስትሰ ግብር ፍጹም ባቲ ይላል መጽሐፍ። ፍጹም ስራ የሚገኘው በትዕግስት ነው። ያለ ትዕግስት ስንኳን መንፈሳዊ ቀርቶ ስጋዊ ስራም ቢሆን የተቃና አይሆንም፣ የተቃና አይሆንም። ትዕግስተኞች ናቸው በስጋም በመንፈስም ውጤታማ ስኬታማ የሚሆኑትና ትዕግስት አስፈላጊ ስለሆነ ሐዋርያው ያዕቆብ የሚታገሱትን በትዕግስት የጸኑትን ብፁዓን እንላቸዋለን። ይሄ ማለት እናንተም ብትታገሱ በትዕግስት ብትጸኑ ብፁዓን ትባላላችሁ ማለት ነው። ላለፉት ብቻ የተነገረ አይደለም። እኛም ወደፊት እነሱን መስለን እነሱን ተከትለን በትዕግስት እንድንጸና የተላለፈ መልእክት ነው። በድሮ ጊዜ ሀገራችን ሰፊ ሳለች ማዶ እስከ የመን የነበሩ በዚያ በየመን ውስጥ ይገኙ የነበሩ ክርስቲያኖች ያኔ ሀገረ ናግራን ተብላ ትጠራ ነበረ እና በዛ የነበሩ ክርስቲያኖች እጅግ በጣም በክርስቶስ ፍቅር ብዙ መከራ ስለደረሰባቸው መታሰቢያቸው ህዳር 26 ቀን ነው። ህዳር 26 ቀን ነው የሚታሰቡት። እሊህ ቅዱሳን እግዚአብሔርን እያገለገሉ በንጽህና በቅድስና ሆነው ቤተ እግዚአብሔር ታንጾላቸው ኤጲስቆጶስ ተሹሞላቸው በሚኖሩበት ጊዜ ከእስራኤል አካባቢ ቦታ እየለቀቁ ሮማውያን አፈናቅለዋቸው ቦታ እየለቀቁ እየለቀቁ ወደ የመን የመጡ አይሁዳውያን ቁጥራቸው እየበዛ እየበዛ መጥቶ ፊናስ የሚባል አንድ ንጉስ አንግሰው የመንን በሙሉ ተቆጣጠሩ። አገራቸውን መጠበቅ አቅቷቸው ሮማውያን ክርስቶስ ከተሰቀለ በኋላ በ40 ዓመት ወይም በ70 ዓመተ ምህረት አካባቢ አካባቢውን ሲያስለቅቃቸው እየለቀቁ የመጡ ናቸው። ተጠራቅመው ተጠራቅመው በዚህ በ6ኛው ክፍለ ዘመን ላይ እጅግ በዝተው ይህንን የመን ለኢትዮጵያ አቅራቢያ የነበረውን የኢትዮጵያ ግዛት የነበረውን ቦታ ተቆጣጠሩትና በክርስትና የነበሩ የናግራን ሰዎችን ወደ አይሁዳዊነት እንዲመለሱ ሙከራ አደረጉ። ነገር ግን ሲያጠኑ እኒህ በናግራን የነበሩ ሰዎች እጅግ በጣም ጠንካሮች ናቸው። ሃይማኖታቸው የጸና ነው። ከተማቸውን አጥረው ቀጥረው በየማዕዘኑ የመስቀል የመስቀል ምልክት አድርገው እንኳን ሰው ሰይጣን እንዳይደፍረው አድርገው ነበር ከተማቸውን የሚጠብቁት። ኃያላኖቻቸውም በእግዚአብሔር የሚያምኑ፣ እግዚአብሔር ኃይላቸው ብርታታቸው እንደሆነ የሚያውቁ፣ ስመ እግዚአብሔር ጠርተው ሀገራቸውን የሚጠብቁ ነበሩ እና ይሄ ፊንሐስ እገባለሁ ብሎ ቢያስብ የማይሆን ሆነ። ብዙ ሙከራዎችን አደረገ፣ አልተሳካለትም። ከተቀጠረችው ከተማ ውጭ የሚወጡ አንዳንድ አገልጋዮችንም ገበሬዎችንም ለመግደል ሞከረ። ግን በዚህ ሁኔታ ከተማዋን መቆጣጠር እንደማይችል በደንብ ተረዳ። ከዚህ በኋላ ሌላ የማታለያ ዘዴ ፈጠረ። እኔ ከናንተ ምንም ጸብ የለኝም፣ ከተማዋን ማጥፋት አልፈልግም፣ ፈቃዴ አይደለም። በዚች ከተማ ላይ የአንድ ሰው ደም አይፈስም፣ ጠብ አይልባትም። እኔ ግን ከተማችሁን ልይ፣ የገበያ ስርዓታችሁን፣ አስተዳደራችሁን፣ ስርዓተ መንግስታችሁን፣ ከተማዎቻችሁን፣ ህንፃዎቻችሁን ጎብኝቼ ልውጣ አላቸው። ኢትዮጵያውያን ደግሞ ከጥንት ጀምሮ ይመስለኛል እስካሁን ድረስ እንታለላለን። ይሁን አሉ። የኒህ የሰማዕታት ናግራን ዋናው አባታቸው ቅዱስ ሂሩት ነው። ቅዱስ ሂሩት ኧረ ተው ልጆች፣ አይሁዳውያን ሐሳውያን ናቸው፣ እውነቱን አይደለም፣ ያጠፋችኋል፣ ግዴላችሁም ከእርሱ ጋር መስማማቱን አቁሙ አላቸው። አይ እንዴት አጉል፣ አሁንስ ጸብ ነው የሚሆንብን፣ እኔ አልነካችሁም ሲል አንዲት የአንድ ሰው ደም እንኳን ጠብ አትልም በከተማችሁ ብሎናል። ምሎልን ሲምል አይሁዳዊ መሆኑን ሁሉም ያውቃል ብሎ ስላሰበ በአይሁዳውያን አማማል ማለላቸው። ኦሪትን በሰራ በሕያው እግዚአብሔር እምላለሁ አላቸው። ከሃዲ መማል ምኑ ነው? ሌባ ሲሰርቅ እንደሚምል ወስኖ ነው የሚሰርቀው። ማል ሲባል አልምልም አይልም። እና የገጠሩ ሰው ምን ይላል? ላልምል ሰባት አህያ ሰረቅኩ ወይ አለ ሌባ ይላል። ላይምል ሰባት አህያ ደጋግሞ አይሰርቅም። ሰርቀሃል አልሰርቅም ይኸው ብሎ ይምላል። እኔ አልነካሁም ብሎ። እና ሃይማኖት የሌለው ሰው እንደዚህ ነው። ሃይማኖት ያለው ሰው ግን እንኳን በሐሰት በእውነት ቢሆን አይምልም፣ ፈጽማችሁ አትማሉ ስለተባለ። ስለዚህ ኦሪትን በሰራ ለነቢያትን ለትንቢት በላከ በሕያው እግዚአብሔር እምላለሁ በከተማቸው አንድ ደም ጠብ አይልም። እኔ ግን ከተማችሁን ስርዓቷን አይቼ መመለስ ነው የምፈልገው፣ ስርዓተ መንግስታችሁን አይቼ ነው የምፈልገው ብሎ አታለላቸው። የአባቶቻቸውን ምክር ሳይሰሙ ቀሩ። አሁን ስህተቱ ያን ጊዜ ነው። ነገሩ ፈቃድ እግዚአብሔር ነው። እግዚአብሔር ለሰማዕትነት ስላጫቸው፣ ለሌላ ክብር ስላጫቸው እንደው እንደ ምክንያት የአባታቸውን የቅዱስ ሂሩትን ምክር ሳይሰሙ ቀሩ። ገባ። ከገባ በኋላ በርካታ ሰራዊት ነው ቶሎ ያስገባው። እንግዲህ እኮ ይሄ ታሪክ የመጀመሪያ ታሪክ አልነበረም። ቀድሞ በዘመነ ካህናት ሁለት ተንኮለኞች ካህናት ሹመት ቢለምኑ ቢለምኑ የሚሾማቸው አጡ። በዚህ በመቃብያን ዘመን አላዛር የሚባል ደግ ካህን ነበረ እና አላዛር ይሻርና እኛ ካህን እንሁን የሚሉ በጣም የሹመት ፍቅር ጭንቅላታቸው ላይ የወጣባቸው ሰዎች ነበሩ። እና እነዚህ ካህናት አይ አይሆንም፣ አላዛር ትልቅ ሰው ነው፣ እግዚአብሔር የሾመው ነው፣ እሱ የሾመውን ትተን ምን ፈልገን ነው እሱን ሽረን እናንተን የምንሾማችሁ ብለው ህዝቡ ሲያስቸግሯቸው በኢየሩሳሌም ወደ ጽር ሂደው በጽር የነበረውን፣ ወይም ጽር ማለት ግሪክ ነው፣ እዚያ የነበረ አንጢያኮስ የሚባል ጣዖት የሚያመልክ ንጉስ ሄደው ተደራደሩት። እነዚህ የአይሁድ ካህናት ሀገራቸው ኢየሩሳሌምን ሊያስጠፉ፣ ሀገራቸውን ሊያስጠፉ ሄደው ተደራደሩ። እዚህ ምን ታደርጋለህ? ያቺ የነ ዳዊት የነ ሰሎሞን የእስራኤል መንግስት እኮ ዝም ብላ ያለ መሪ እኮ ነው ያለችው። አንድ አላዛር የሚባል ካህን ይጫወትባታል። ሂደህ ያችን ተቆጣጥረህ አትገዛም? ትልቅ መንግስት አትይዝም አሉት። የሚሾመን የሚሸልመን መስሏቸው ነው። ከዛ በኋላ እየመሩ አንጥያኮስን ከግሪክ ወደ ኢየሩሳሌም ይዘውት መጡ፣ አገራቸውን ሊያስጠፉ። ሃይማኖት የሌለው ሰው እንዲህ ነው። በሹመት ፍቅር፣ ሰው በሹመት ፍቅር፣ በገንዘብ ፍቅር ከተነደፈ አበቃ፣ የማያደርገው ኃጢአት የለም። ስለዚህ እየመሩ አመጡና ኢየሩሳሌም ይኸው እናንተ ሹሙን ብንላችሁ እምቢ አላችሁ፣ እኛ ግን ግድ የለም በደለኛ ለእግዚአብሔር ይካስ ብለን እናንተ ባትሾሙንም በፈቃዳችን ግሪክ ድረስ ሄደን አንጥያኮስን ያህል ንጉሥ አስተምረን አሳምነን ይኸው አሁን ለቤተ እግዚአብሔር ሊሰግድ ሊያነጥፍ ሊጋርድ እኮ መጣ አሉ። እውነታችሁን ነው አሏቸው። እውነታችን ነው አሉ። እመሰ አማን ጽድቀ ትነቡ፣ ቅዱስ ዳዊት ትንቢት ተናግሮባቸዋል በእነዚህ ካህናት። እመሰ አማን ጽድቀ ትነቡ ወርትዐ ትኰንኑ ደቂቀ እጓለ እመሕያው፣ የምትናገሩት እውነት አይደለም እንጂ እውነት ከሆነ እንኳን አይደለም ምድረ እስራኤልን ሁሉ የሰው ልጅን ትገዛላችሁ አሏቸው። አንጥያኮስን ግን ውሸት ነው ነገሩ፣ እውነት ነው አለ። አንጥያኮስም አምኛለሁ፣ ለስዕለ ኪሩብ እሰግዳለሁ፣ ለቤተ እግዚአብሔር አነጥፋለሁ፣ ጋርዳለሁ፣ መስዋዕተ በግ እሰዋለሁ፣ የምትሉኝም በሙሉ እሆናለሁ አለ። እሺ ብቻህን ግባ አሉት። አይ ንጉስማ ብቻውን እንዴት ይገባል? ቀኝ አዝማች ግራ አዝማች ፊታውራሪ መግባት አለበት ተባለ። ከዛ በኋላ ያ ሲገባ ደግሞ የቀኝ አዝማቹ የግራ አዝማቹ ተከታይ ወታደር ሲል ሲል አንዴ ገቡ ኢየሩሳሌም። ኢየሩሳሌም ገብቶ ስዕለ ኪሩቡን አንስቶ በስዕለ ኪሩብ ቦታ ስዕለ ፀሐይ አቆመበት። መስዋዕተ በግ በሚሰዋበት የሪያ መስዋዕት ሰዋበት አንጥያኮስ። እነዚያ ክፉ ካህናት ይዘው መጡ። እንደዚህ አድርጎ ምድረ እስራኤልን አጥፍቷት ነበረ። በፈቃደ እግዚአብሔር ነው ኋላ የተመለሰችው። ይህን ታሪክ ያውቃሉ የናግራን ሰዎች፣ ግን እንዴት እንደረሱት ነገሩ ስለማይቀር ነውና ተው ውሸቱን ነው አላቸው ቅዱስ ሂሩት። አይ ይግባ ይግባ አሉ። አንድ የገባ በአስቸኳይ ጳውሎስ የሚባል ኤጲስቆጶስ ነበራቸው። አምጡልኝ አላቸው። አይ አባታችንማ ሙቶ ቀብረነዋል አሉት። መቃብሩን አሳዩኝ አለ። መቃብሩን አውጥቶ አጽሙን አቃጠለው። ግፍ የጀመረው ከሙታን ነው። ፊንሐስ በናግራን ላይ። እስኪ አሁን እንግዲያ እንዲህ ናቸው እምነት የሌላቸው ሰዎች፣ ፈሪዎች፣ ጭካኔያቸው እስከ ጥግ ነው። አሁን አስከሬን ምን ያደርገዋል? አፈር አይደለ? ሰው ከአፈር ጋር ምን ያጣለዋል? ፈሪዎች እንዲህ ናቸው፣ አያምኑም ጥላቸውን። እግዚአብሔር የሌለው ሰው ሁሉም ነገር ነው የሚፈራው። ስለዚህ ከሞተ እንኳን ምን እንደሚያደርገው ስላላመነ አስወጥቶ መቃብሩ ማነው አጽሙን አቃጠለው። ከዚያ በኋላ በዚያች ሀገር የሚገኙ ምዕመናን በሙሉ መከራ ያጸነባቸው ጀመር። የግፍ ግፍ ፈጸመባቸው። የግፍ ግፍ እየሰበሰበ በተለይ ኤጲስቆጶሳቱን፣ ቀሳውስቱን፣ ዲያቆናቱን፣ ካህናቱን ሰብስቦ ከ4000 በላይ የሚሆኑትን አንድ ጊዜ ጨረሳቸው። በአንድ ላይ ጨረሳቸው። ከዚያ በኋላ ቅዱስ ሂሩትን ከነ ሚስቱ ድማህ ትባላለች፣ ቅድስት ድማህ፣ ልጆቿን አመጧቸውና መጀመሪያ ቅዱስ ሂሩት እንዲፈራና ወይም ለልጆቹ ራርቶ እንዲክድ አባበሉት። እንደማይሆን ሲያውቁ አይኑ እያየ ልጆቹን ገደሏቸው። ሴቶች ናቸው፣ ሰው አይቷቸው የማያውቁ፣ በቤታቸው ሆነው ከአባታቸው የሚማሩ፣ እንኳንስ አይደለም እንዲህ በአደባባይ ሊዋረዱ ቀርቶ አይደል ሰው ሁሉ ምን ነው ባየናቸው የሚላቸው የሚሳሳላቸው ልጆች ናቸው። በአደባባይ ቆሞ ደናግል ናቸው። ፊታቸውን፣ ልብሳቸውን፣ ጸጉራቸውን አይገልጡም። ሽፍን ብለው ገላለጣቸው። ህዝቡ ሁሉ ያለቅስላቸው ጀመር። ደረቱን እየደቃ ሰው እነዚህን ደናግል እነዚህን ንጹሐን ሊገላቸው ነው እያለ በሕይወት ያሉት የተረፉት እያለቀሱ እያዘኑ እያለቀሱ ልብሳቸውን ገላለጣቸው። 12 ዓመት የሚሆናት አንዷ የቅዱስ ሂሩት ልጅ ምራቋን ተፋችበት። አንተ ርኩስ ነህ አለችው። እኛ በአንተ አንዋረድም መስሎህ ነው እንጂ አንዋረድም እንከብራለን እንጂ ብላ ምራቋን ተፋችበት። ከዚያ በኋላ ሁለቱን ልጆቿን የቅዱስ ሂሩትን ልጆች በሰይፍ ገደሏቸውና ይሄ አልበቃቸው ብሎ ግፈኞች ጥንትም ነበሩ፣ ዛሬም አሉ፣ ወደፊትም ይቀጥላሉ። በነገራችን ላይ ከዚህ ምድር ላይ ግፍን ጨርሶ ዜሮ ማድረግ አይቻልም። እንደሱ አይሆንም። ረሃብን፣ ሕማምን፣ ጦርነትን እና እንዲህ እንዲህ ያሉ ነገሮችን ዜሮ ማድረግ አይቻልም።
መቀነስ ነው የሚቻለው፣ ትንሽ ቁጥሩን መቀነስ መጠኑን ማሳነስ ነው እንጂ ጨርሶ ማጥፋትማ ሰይጣንን ማጥፋት ቻልን ማለት ነው። ሰይጣን እስካለ ድረስ እንደዚህ አይቻልም። እና እንደው ምናምን ደዌ ሁሉ ከዚህ ምድር ቢጠፋ ብሎ ያስባል ሰው። እንደዚህ አይቻልም። ተስፋ እንዳታደርጉ። እንደዚህ አንጻራዊ ሰላም ቢያንስ ወጥተን መግባት እንድንችል፣ እግዚአብሔር አምላካችንን ማገልገል እንድንችል፣ ሰርተን መብላት እንድንችል የሚያደርግ፣ ደዌውም እንዳይጸና የሚያደርግ ነው እንጂ ጨርሶ ከዚህ ምድር ላይማ ደዌ፣ በሽታ፣ ፍርሃት፣ ረሃብ ከጠፋ ይሄው ምድሩ ራሱ ገነት ሆነ ማለት ነው። እንደዛ አይታሰብም። እንደዚህ ተስፋ ማድረግ አይገባም። ክርስቲያን እንደዛ ተስፋ አያደርግም። ስለዚህ ግፈኛም ዛሬ ብቻ አልጀመረም ማለት ነው። ጨካኞችም ዛሬ ብቻ አይደለም የመጡት፣ ጥንትም ነበሩ። እነዛን ሁለት ደናግል ልጆቿን ገሎ ቅድስት ድማህን የልጆቿን ደም አጠጣት። ምን አይነት ሕሊና ነው ያለው? እንግዲህ በእሱ አስተሳሰብ እርሷም ውይ የልጆችን ደም ከምጠጣ ባምን ይሻለኛል ብላ ሃይማኖቷን እንድትክድለት፣ በአይሁዳዊነት ባምን ይሻለኛል ብላ ሃይማኖቷን እንድትለውጥ፣ ተመልካቹ ደግሞ በተለይ ተመልካቹ ማህበረሰብ ይሄ በእሷ የደረሰ ጽዋ በእኛ ሳይደርስ ልጆቻችን አይናችን እያየ ታርደው ደማቸውን ከምንጠጣ ብንክድ ይሻላል ብለው ሃይማኖታቸውን እንዲለውጡ አስቦ ነው ይሄን ያደረገው። የልጆቿን ደም ሲያጠጣት አኩተከ አምላኬ አምላኬ አለች። ፈጣሪ ሆይ አመሰግንሃለሁ፣ እንደ ቁርባን መስዋዕት የልጆችን ደም እንድጠጣ ስላደረከኝ አመሰግንሃለሁ አለችው። አንዳንዴ ክርስቲያኖች ነገሮችን በጥንካሬ ማሰብ ያስፈልጋል። በጥቂት ነገር ምንፈራ ከሆነ ደካማ ጎናችን ሰዎች ካወቁ በቀላሉ ሃይማኖታችን አሁን ሰው አብዛኛው ሰው ለልጆቹ በጣም ጥንቃቄ አለው። ከሃይማኖታችን በላይ ከሆነ ስህተት ነው፣ አይሆንም፣ አይሆንም። ግፈኞች ይሄን ካወቁ ልጅሽን አንቄ እገልብሻለሁ፣ በእሳት አቃጥልብሻለሁ፣ ሰይፍ ቆርጥ ላውሬ ዓይንሽ እያየ ላውሬ አስበላዋለሁ ቢሉ ልንክድ ነው። ይሄን መቁረጥ ያስፈልጋል። ክርስትና እስከዚህ ነው፣ እስከዚህ ነው ክርስትና። ፊንሐስ እንደዚህ አልነበረም የጠበቀው። የቅዱስ ሂሩት ባለቤት ቅድስት ድማህ እንዲያ እንደምትል አልጠበቀም ነበረ። አዝና ተክዛ ሃይማኖቷን ለውጣለት ሌላውም ሕዝብ ፈርቶ ነበር ብሎ አስቦ የነበረው አልሆነም። ጌታ ሆይ አመሰግንሃለሁ፣ የልጆችን ደም እንደ መስዋዕት ቁርባን እንድጠጣ ስላደረከኝ አመሰግንሃለሁ። ከእኔ ቀድመው እኔ እያየኋቸው ሃይማኖታቸው ሳይለውጡ ሰማዕት እንዲሆኑ ስላሳየኸኝ አመሰግንሃለሁ አለች። የዚህ ጊዜ እጅግ በጣም ተበሳጨ። እነዚህ ክርስቲያኖች ክፉዎች ናቸው፣ ቶሎ ግደሉልኝ ይችን ሴት አለ። እንኳን እሷ ልታምንና ልትፈራ ቀርቶ ሌላው ተመልካች በሙሉ እንዲጠነክር አደረገችው። አሁን እሷ የልጆቿን ደም እንድትጠጣ ተደርጋ ሳትደነግጥ ሌላው እንዴት ይደነግጣል? እሷ ይህን ስትል የሰማ ክርስቲያን እንዴት ይደነግጣል? ሌላውን ሁሉ አሳመጸችው፣ ቶሎ ግደሉ አለ። ወስደው ገደሏት። ከዚህ በኋላ ቅዱስ ሂሩትን ብቻውን አስቀርተው አባበለው ንጉሱ። ግድ የለህም አንተ የሕዝብ ሁሉ መሪ ነህ፣ አዋቂ ነህ፣ ራስን አድን፣ ግድ የለህም አትሙት፣ ምን አለ ራስህ እንዲህ እንዲህ ብሎ በጣም ብዙ ማባበያ። ቅዱስ ሂሩት እንዲህ አለው፣ በጣም ይገርማል። እንደምታየኝ እኔ እግዚአብሔርን እያገለገልኩ 78 ዓመቴ ነው። ከልጅ አልፌ የልጅ ልጅ አይቻለሁ። አሁን በዚህ እድሜ ምክር ይመስልሃል አለው። 78 ዓመት አገልግዬው የልጅ ልጅ አይቼ ምን አሳጥቶኝ ጌታዬ? እምጠብቀው ይሄን ነበረ፣ የቀረኝ ይሄ ነበረ። በሌላው በሌላው ፈጣሪን አገልግዬዋለሁ። የቀረኝ በስሙ መስክሬ ደሜ ፈሶ ሰማዕት መሆን ነበር። አሁን የምጠብቀው ዘመን ደረሰ አለው። አሁን እነዚህ ብፁዓን አይባሉ ሌላ ቃል ስለሌለን ነው። ብፁዓን ቅዱሳን በቃ የኛ አቅም ይሄው ነው እንጂ እነዚህ እኮ እንደነ አባ ሂሩት እንደነ ቅድስት ድማህ እንደነ ቅዱስ ሂሩት እንደነ ቅድስት ድማህ ያሉት እኮ ሌላ ቃል ቢኖረን ከዛ በላይ በጠራ ናቸው። ግን በምንችለው ንጹሐን ቅዱሳን እንላቸዋለን። ወናሁን አስተበጽኦም ለለታገሱ ያለው ይሄንን ነው ቅዱስ ያዕቆብ። ስለዚህ የምፈልገው ዘመን ደርሶልኝ አሁን ሰማዕትነትን እንዴት እሸሸዋለሁ?
የወደድከውን አድርግ አለው። የወደድከውን አድርግ። ከዚህ በኋላ እንዲሞት ተወሰነ። ውሰዱና ባህር አካባቢ አንገቱን ቆርጣችሁ አካሉን ሁሉ ወደ ባህር ጣሉልኝ አለ። ያን ጊዜ ቅዱስ ሂሩት መልእክት አስተላለፈ። መጀመሪያ ጸሎት ጸለየ። እግዚአብሔር የኢትዮጵያንና የሮምን መንግስት ያጽና አለ። የአይሁድን መንግስት ያፍርስ፣ የእነዚህን ከሃዲያን እየሰማው ነው ፊንሐስ። የእነዚህን ርጉማን መንግስታቸውን ያፍርስባቸው፣ የሮምንና የኢትዮጵያን መንግስት ያጽና ብሎ ወደ እግዚአብሔር ከጸለየ በኋላ ህዝቡን ባረካቸው። ልጆች ሆይ ጽኑ፣ እኔን ተከተሉኝ፣ ሃይማኖታችሁን እንዳትለውጡ፣ እንዳትክዱ፣ ለጣዖት እንዳትሰግዱ፣ ሞት ለአንድ ጊዜ ነው፣ የዘላለም ሕይወት እንዳያልፋችሁ ብሏቸው ወደ ሞቱ ቦታ ሄደ። ከዚያ በኋላ አንገቱን ቆርጠው ገደሉት። እሱንም ይሄ ሲደረግ አንዲት የ5 ዓመት ልጅ ሕፃን ልጅ የያዘች እናት መጣች እና እነ ቅዱስ ሂሩት እነ ቅድስት ድማህ ሌሎችም በርካታ ሰማዕታት ሲገደሉ ደማቸውን እንደ እምነት ትቀበዋለች። ልጇንም ቀባችው። አያችሁ እኛ እኮ ግን በጣም ብዙ ይጎለናል አይደል? እንዴት እንደምን አስቡት። አሁን እኛ ሰው ተገድሎ ደሙ ሲፈስ ባጠገቡ ማለፍ ሁሉ እንንቀጠቀጣለን። በጣም ስጋውያን ስለሆን ነው። መንፈሳዊ ነገር አይታየንም። ስጋዊው ፍርሃት ነው የሚጠናብን። የብፁዓን ሰማዕታት ደም ደም አይደለም፣ ክቡር ነው፣ ንጹሕ ነው ብላ ከደሙ እያነሳች እንደ ጸበል ስትረጨው ልጇን ስትቀባ አዩዋትና ወስደው ቀምተው ልጇን ቀምተው እሷን ወስደው ገደሏት ወደ እሳት። ከዚያ በኋላ ልጁን አስቀሩትና እኔን ትወዳለህ ወይስ ኢየሱስ ክርስቶስን ትወዳለህ አለው ንጉሱ። አንሰ አፈቅሮ ለእግዚእ ኢየሱስ ክርስቶስ እስመ ግብረ እደዊሁ አነ፣ እኔ እኮ የእጆቹ ስራ ነኝ። እኔ የምወደው ጌታዬን ነው እንጂ የሰራኝን ያበጃጀኝን፣ ልቀቀኝ፣ ከእናቴ ጋር ልግባበት ወደ እሳት፣ ሰማዕትነት አታስቀርብኝ አለው። እንቅ አድርጎ ሲይዘው እግሩን ሲነክሰው ለቀቀው። ደንግጦ ሰውየው እየሮጠ ሄዶ ከእሳቱ ገባ። ሕፃኑ የ5 ዓመት ሕፃን፣ የ5 ዓመት ሕፃን። በናግራን ሰማዕታት ያልተፈጸመ ተአምር የለም። 10 ወር የሆነው አንድ ልጅ አዝላ አንዲት እናት መጣች። ሰው ሁሉ የሚመጣው ሰማዕትነት እንዳያመልጠው ነው። ሰማዕትነት እንዳያመልጠው ከየአቅጣጫው፣ እንደውም መሸሽ መደበቅ እኮ አይደለም። ከየአቅጣጫው እየወጣ ሰማዕትነት መቀበል ነው። እና ያች እናት ሕፃኑን የ10 ወሩ ነው ገና። አይ ልጄ እንግዲህ ሰማዕትነት ሊያልፈኝ አልፈልግም፣ ዛሬ አላዝንልህም፣ አራራውልህም አለ። እናት አይደለች? ከባድ ነው። ይሄ ልጅ ምንም አያውቅም። 10 ወሩ ነው ገና፣ መናገር አይችልም፣ መልስ አይመልስም። በሐሳብ እንደ ሰው ሰውኛ ከእሷ ጋር አይግባቡም። ግን እሷ ዝም ብላ በህሊናዋ ለራሷ ነው እኮ የምትናገረው። ልጄ ሆይ ምን አደርግሃለሁ? ገና አንተ ትሞትብኛለህ ብዬ ሰማዕትነት አሳልፌ ሰማዕትነቴን ዛሬ አላዝንልህም፣ አራራልህም ስትል ያ የ10 ወር ሕፃን አንደበቱ ቀንቶለት እናቴ ይልቅ ቶሎ ሂጂና ወደ ሰማዕትነታችን እንፈጽም፣ ይህንን እሳት ያለ ዛሬ አናየውም አላት ሕፃኑ። እሷ ለልጇ ትንሽ ለልጇ አዝና ነበረ ሰቀቅ ብላ፣ ይሄንን እኔስ ሰማዕትነት ልቀበል፣ ይሄ ልጅ ምንም የማያውቅ ልጅ ንጹሕ ልጅ እሳት ላቃጥለው ነው፣ በሰይፍ ሊቆረጥ ነው፣ ምን ላደርገው ነው ብላ ነው፣ በእናትነት ፍቅሯ ነው። ይህንን ያወቀ እግዚአብሔር በልጇ ምክንያት ልቧ እንዳይከፈል ስለፈለገ ያንን ሕፃን አናገረው። ቶሎ ሂጂና ወደ እሳቱ እንግባ እንጂ ይህንን እሳት እኮ ያለ ዛሬ አናየውም፣ ዘላለም ሕይወት እንዳያልፈን አላት። እየተጣደፈች ሂዳ ተወርውራ ከነ ልጇ እሳት ውስጥ ገባች። በዚህ መንገድ በርካታ ሺህ ምዕመናን በሰይፍ ብቻ እየመጡ አንዱ ከእሳቱ ይገባል፣ አንዱ ከሰይፉ፣ አንዱ ከገደሉ፣ ከፈለጉት ነው የሚገባላቸው ሰው እየመጣ። ስለዚህ የነዛ ሁሉ ሰማዕታት በአንድ ቀን አይደለም የከፋውና የሰፋው በዚህ ቀን ቢሆንም ብዙ ቀን ነው ያሰቃዩአቸው። ነገር ግን ተሰብስቦ ህዳር 26 ቀን መታሰቢያቸው ነው ሰማዕታተ ናግራን። ቤተክርስቲያን በብዙ መንገድ በቅዳሴውም፣ በሰዓታቱም፣ በድጓውም፣ በዝማሬውም በብዙ መንገድ ታስባቸዋለች። የናግራን አዕናቁ ነው የሚባሉት። የቤተክርስቲያን ከዋክብት ነው የሚባሉት። እኛም በጸሎታችሁ በአማላጅነታችሁ አስቡን የምንልበት ቀን ነውና በአማላጅነታቸው ለእኛም ጽናትን ያድሉን። ስለዚህ ታሪክ መስራት ያስፈልጋል። የሚመዘገብ ታሪክ፣ ሰው በተሰማራበት የሚመዘገብ፣ በላይ በቀለመ ወርቅ በአምደ ወርቅ የሚመዘገብ ሰርቶ ማለፍ፣ በምድርም በየሰው ልቡና የሚመዘገብ ሰርቶ ማለፍ፣ በወረቀት እኮ አይደለም፣ በየሰው ልቡና የሚታተም። እኔ ናግራን ሰማዕታት እኮ እንደዚህ ነው ያደረጉት። ጸንተው ያንን መከራ ፈጣሪያችን ክርስቶስን ከምንክድ ደጋግመን እንሞታለን፣ እሳቱም ስለቱም ለኛ ምንም አይደለም ሲሉ በቀሪዎቹ በሰው ልቡና ተጻፈ ታሪካቸው፣ በሰማይ ደግሞ በአምደ ወርቅ ተጻፈ ታሪካቸው። ማንም ሊፍቀው አይችልም። ከሰውም ልቡና ሊፍቀው አይችልም። የብዙ ሰማዕታት የብዙ ቅዱሳን ታሪክ ዕለቱን በብራና ተጽፎ አይደለም እኮ፣ በዘመኑ በነበሩ ሰዎች ልቡና ተጽፎ እነዚያ ደግሞ በሌላ ሰው ልቡና እየጻፉት ነው እየተላለፈ በትውፊት እኛ ጋር የደረሰው። እኛ አሁን በምን የተጻፈ ታሪክ ነው ያለን? በሰው ልብ የተጻፈ እገሌ ይህን ሰርቶ ለሕዝብ ለወገን ለቤተክርስቲያን የሚጠቅም የሚባል፣ በሰማይ ደግሞ እግዚአብሔር እንደሳስተኝ በአምደ ወርቅ የሚጻፍ ታሪክ አለን። እሱ ማረጋገጥ ያስፈልጋል። ያ ካልሆነ ጥቅም የለንም። ስለዚህ እግዚአብሔር አምላካችን ከነዚህ ሰማዕታት በረከት ያሳትፈን። ክርስትናችን በአጠቃላይ የሚያበላሽብን ትዕግስት ማጣት ስለሆነ እንደ ቅዱሳን አባቶቻችን ብፁዓን እንድንባል መታገስ ያስፈልጋል። ወናሁ ናስተበጽዖሙ ለእለ ተዐገሡ፣ የሚታገሱትን በትዕግስት የጸኑትን ምን እንላቸዋለን አለ ቅዱስ ያዕቆብ፣ ብፁዓን። እኛ ምን እንባል ይሆን ክርስቲያኖች? እስቲ ስማችሁን ፈልጉት። እንዲያው ምን እንባላለን እኛ? መቼም የት እንደምንውል ታውቃላችሁ። እኔም አውቃለሁ የራሴን፣ እናንተም የራሳችሁ ታውቃላችሁ። ምን እንደምንሰራ ታውቃላችሁ። ምን እንደምናስብ ታውቃላችሁ። ከነማን ጋር እንደምንውል ታውቃላችሁ። ለምን ዓላማ እንደቆምን እናውቃለን አይደለ? አሁን እኛ ምን ልንባል ነው በእግዚአብሔር ዘንድ? ምን ስም አለን? ስም ያላችሁ ትኖራላችሁ እዚህ መካከል እግዚአብሔር የሚያውቃችሁ፣ እኛም ማናውቃችሁ፣ እናንተን እግዚአብሔር ያውቃችኋል። ግን የብዙዎቻችን ስም የለንም። እግዚአብሔር ስም ይስጠን። ስም እንዲኖረን ስም የሚያሰጥ ስራ መስራት ያስፈልጋል። ቅዱሳን ሰማዕታተ ናግራን ታግሰው ብፁዓን እንደተባሉ እኛም እግዚአብሔር አምላካችን በቸርነቱ በእነሱ አማላጅነት ትዕግስቱን፣ ብርታቱን፣ ጽናቱን አድሎን እኒህ ብፁዓን ቅዱሳን አባቶቻችን የወረሷትን ርስት እንድንወርስ አምላካችን ይፍቀድልን። ይቆየን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።